Good News.
Good News Media. የማስተምረው ትምህርት መለኮታዊ ጤንነትና ፈውስ ይላል። በክርስቶስ ስትሆኑ በመገረፉ ቁስል ተፈወሳችሁ ተብሎ ትፈወሳላችሁ ሳይሆን ተፈወሳችሁ፣ past tense። እናንተ የተፈወሳችሁ ሰዎች ናቸው። የተፈወሳችሁ የኪዳን ልጆች ናቸው። በነፃነት ልንኖር ክርስቶስ ነፃነት አወጣን። እስቲ አሜን። በነፃነት ልንኖር፣ እስቲ በነፃነት ልኖር በሉኝ አንዴ። ክርስቶስ ነፃነት አወጣኝ። አሁን አወጣን ነው ያለው። እና በነፃነት ልንኖር፣ ኑሯችን የነፃነት ሊሆን፣ ብዙ ሸክሞች ነበሩብን በኃጢአት ምክንያት። ኃጢአት ያመጣብን ብዙ ቀንበሮች፣ ብዙ ሸክሞች ነበሩብን። ወደ ጌታ መጥተን ጌታን ስንቀበል እኔም አሳርፋችኋለሁ አለን። አረፍን። ያረፍን የኪዳን ልጆች ነን። ያረፍን ህዝቦች ነን። በነፃነት ልንኖር ነፃነት የወጣን የእግዚአብሔር ልጆች ነን እኛ። ልክ እንደዚሁ አንዱ በኃጢአት ምክንያት ወደ ሰዎችም የመጣባቸው የነበረው በሽታ ነው፣ ደዌ ነው፣ ህማም ነው። እሱንም ክርስቶስ ኢየሱስ መጥቶ ስለኛ እኛን ሆኖ፣ ሰው ሆኖ፣ እኛ መክፈል የነበረብንን ክፍያ ሁሉ እርሱ ከፍሎ፣ መቁሰል ያለበትን ህመማችንን፣ ደዌያችንን፣ መተላለፋችንን ሁሉ ክርስቶስ ኢየሱስ ሰብስቦ ወሰደውና እናንተ እርሱ በቆሰለው ቁስል በነፃነት ኑሩ አለን። ለደዌ ባይከፈል ኖሮ ለኃጢአት ብቻ ጽድት እንዳለ ከፍሎ ይሄድ ነበር። ምንም ቁስል ሰውነቱ ላይ መምጣት፣ መገረፍ፣ መሰበር፣ መቆሳሰል በደዌ ያደቀው ዘንድ ፈቀደ ብሎ አብ እንኳን በደዌ ኢየሱስን ያደቀው ዘንድ ለምን ፈቀደ? እኔ በደዌ እንዳልደቅ። ክርስቶስ ለከፈለው ክፍያ ሁልጊዜ እውቅና እየሰጠን፣ በዛ በከፈለው ክፍያ ላይ እኛም እየጸናን፣ የሚመጡ ህገወጥ የሆኑ የማይገቡ በሽታዎችና ህመሞች ወደ እናንተ ሲመጡ no, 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 no፣ እኔ በመገረፉ ቁስል ተፈውሻለሁ። ክርስቶስ የቆሰለው እኔ በጤንነት በነፃነት እንድኖር ነው ብላችሁ በዛ እውነት ላይ ጸንታችሁ የመጣውን ህገወጥ የማይገባ በኪዳን ልጆች ላይ በእግዚአብሔር ልጆች ላይ ሊቀመጥ የማይገባውን ግን የመጣውን በሽታ በስልጣን ቃል ነግራችሁት፣ እውነቱን ነግራችሁት በስልጣን ቃል የምታባሩት ነው። ስለዚህ በሽታ አይመጣም አይደለም ወሬው፣ በደንብ እንድትሰሙኝ እፈልጋለሁ። ንግግራችን፣ ሀሳባችን በሽታ የለም በሽታ አይመጣም አይደለም። ሲመጣ ግን በአንተ ላይ ግን ህገ ወጥ ነው ነው። በእናንተ ቤት ውስጥ፣ በእናንተ ልጆች ላይ፣ በእናንተ ቤተሰቦች ላይ ህገ ወጥ ነው ነው። የኪዳን ህዝብ ላይ የሚመጣው ነገር ህገ ወጥ ነው እንጂ ለምሳሌ የግል ካርታ ያለው፣ የቤት ካርታ፣ የግል ካርታ የራሱ መሬትም ገዝቶ ቤቱን የሰራ ሰው፣ አንድ ሰው መጥቶ ይሄ ቤት የኔ ነው ሲለው፣ አሁን የሰውየው መጥቶ የኔ ነው ማለቱ አይደለም የሚገርመው። ይሄ ቤት የኔ ነው፣ ይሄ ቦታ የኔ ነው፣ ይሄ ንብረት የኔ ነው ቢል ምንድን ነው ማድረግ ያለበት? ይሄ ሰው ያለ ነው እንግዲህ ብሎ ይቀበለው? በጣም ብዙ ሰው እንደዚህ ነው። በሽታ እንግዲህ ያለ ነው ብሎ ይቀበላል። ያለ አይደለም፣ ህገ ወጥ ነው። ያለ ነው ካልኩ ክርስቶስ ምንም አልከፈለም እያልኩ ነው። ክርስቶስ የከፈለልኝ ግን እኔ በነፃነት እንድኖር፣ በህጋዊነት በጤንነት እንድኖር እንደሆነ ጸንቼ መቃወም፣ ጸንቼ አለመቀበል አለብኝ የመጣውን ነገር። ወይም ደግሞ ተውት፣ ሌባ ቤታችሁ ቢመጣ ባለመብት ነው እንዴ ቲቪውን ይዞ መውጣት መብት አለው? ሌባ አይመጣም አይደለም ወሬው፣ በሽታም አይመጣም አይደለም ወሬው። ሌባ ሲመጣ ምንድን ነው የምታደርጉት ነው። አዎ፣ ምንድን ነው የምታደርጉት? ሌባ ሲመጣ፣ ሲገባ፣ ጢው እያደረገ ሲገባ ወይ የሆነ knock knock ሲያደርግ ገና የሆነ ቃቃቃ እያደረገ ምናምን ሲመጣ ከሰማኸው፣ ስትሰማው ምንድን ነው የምታደርገው? ልክ ስትነቃ አጋጣሚ ገብቶ ያገኘኸውን ሌባ ቁጭ በል የኔ ወንድም፣ እስቲ ቁጭ በል፣ ይሄ ወንድማችን፣ ይሄ እኮ ሌባ ወንድማችን እንትን ትኩስ ነገር አይወድም ቀዝቃዛ ነገር ነው ብለህ ከፍሪጅ ሄደህ ታመጣለታለህ። ቀዝቃዛ ነገር አይወድም ትኩስ ነገር ነው፣ ቆይ ሻይ ምን ወተት ይሻላል ሻይ ብለኸው ሌባውን ታማርጠዋለህ። ሌባ ሌባ ነው። ሌባ ዓላማ አለው። ሌባ የሚመጣው ለምንድን ነው አለ? ሊሰርቅ፣ ሊያርድ፣ ሊያጠፋ። 4 ነጥብ። ሌባ የመጣው ለዚህ ነው። ሌባ የሚመጣው ይሰርቃል፣ የሰረቀውንም ያርዳል፣ ይገላል፣ የገደለውንም ሬሳውን እንዳታገኝ ያጠፋዋል። ዓላማው ይሄ ነው። ስለዚህ በሽታም ወደኛ ሲመጣ ሌባ ነው። ለምንድን ነው የሚመጣው? ሊሰርቅ። ምን ሊሰርቅ? ገንዘቤን ይሰርቃል፣ ሳቅህን ይሰርቃል። የታመመ ሰው አይታችኋል? ሳቅ የለውም እኮ ፊቱ ረጅም ነው። የታመመ ሰው ለምን ተሰርቋል? ተሰርቋል። በሌባው ተሰርቋል። ደስታው ተሰርቋል። ደስታውን ወስዶታል። ገንዘቡን ይወስደዋል። ክሊኒክ ብዙ ነገር ሊሰርቅ ነው የሚመጣው ሌባው። ሌባው ሲመጣ ምንድን ነው የምታደርጉት? ቅድም ያልኳችሁ ሌባ በቤታችሁ ሲመጣ ምንድን ነው የሚደረገው? ከቻልክ ራስህ ተነስተህ በቻልከው አቅም ሁሉ ሌባውን ማባረር። ሌባው ከቤት ውስጥ መውጣት አለበት። ሸሽቶም ይሁን አልሸሽም ካለም ደግሞ ተይዞም ለሕግም ሊቀርብ ይገባል። ብቻ ሌባው በዛ ቤት ላይ ምንም ነገር እንዳያደርግ፣ ምንም ነገር ሳይጎዳ፣ ምንም ነገር ሳይሰርቅ፣ ምንም ነገር ሳይቀማ፣ ሳያጠፋ፣ ሳይሰብር ሌባው መያዝ አለበት። ወይ ሌባው ትቶ መውጣት ጥሎ መውጣት አለበት። ልክ እንደዚሁ ለምን በደንብ አውቄ እንዲህ አድርጌ የምነግራችሁ የዚህን ያህል በሽታ ላይ እንድትቆጡ ስለፈለግኩ። በሽታ ሌባ ነው። የተሰጣቸውን ጤንነት ሊሰርቅ፣ የተሰጣቸውን ሰላም፣ የተሰጣቸውን ሳቅ፣ የተሰጣቸውን ደስታ፣ የተሰጣቸውን ሀብት፣ ገንዘባቸውን ሊሰርቅ የሚመጣ ሌባ ነው። አይመጣም አይደለም ወሬው፣ የለም አይደለም። አሁን ሌባ የለም እንላለን። ሌባ አይመጣም ይባላል የሚባል እኮ ወሬ የለም። ሌባ ቢመጣ ግን እንዴት መጠበቅና እንዴት ራሳችንን ማስጠበቅ እንዳለብን ግን ማወቅ አለብን። ልክ እንደዚሁ ማለት ነው። ስለዚህ ይህንን ትምህርት ለምን ለመማር አስፈለገን? መለኮታዊ ጤንነትና ፈውስ የሚለውን ትምህርት ለአራት ተከታታይ ሳምንታቶች አስተምራለሁ። ለምን ለመማር አስፈለገ? የምንማርበት ዓላማ አንደኛ አማኞች በክርስቶስ የመስቀል ስራ በመገረፉ ቁስል መፈወሳቸውን እንዲያውቁ ነው። ዓላማው ይሄ ነው። አንደኛው አማኞች በክርስቶስ የመስቀል ስራ በመገረፉ ቁስል ወይም በቆሰለው ቁስል እነሱ ምን መሆናቸውን መፈወሳቸውን እንዲያውቁ ነው። ሁለተኛው የምንማርበት ዓላማ አማኞች ለበሽታ እንደተከፈለ እንዲያውቁና የጤንነት እንጂ የበሽታ ንቃተ ህሊና እንዳይኖራቸው ለማድረግ ነው። ስለዚህ አእምሯችን መሙላት ያለበት የጤንነት ንቃተ ህሊና እንጂ የበሽታ ንቃተ ህሊና እንዳይኖረን ለማድረግ ነው። ይህን ትምህርት ከተማራችሁ በኋላ በእርግጠኝነት ሆኜ ብነግራችሁ የጤንነት ንቃተ ህሊና ይኖራችኋል። ስለዚህ ሐሳባችን ጤናማ አመለካከት ሲኖረን ንግግራችንም የተስተካከለ ይሆናል። ይህ ዝም ብሎ ከዓለም ጋር እኩል የሚከረክሙንን መከርከም እንቀንሰዋለን ማለት ነው። ያው ነው ያለ ነው በዚህ ምድር ላይ ስንኖር ምናምን ተብሎ ያው ነው ያለ ነው ሰው አይደለው የሚባሉ ቋንቋዎች የማልታገሳቸው። እኛ ሰው አይደለው የምትለዋለን። እኛ አማኞች ነን። እኛ መንፈሳዊያን ሰዎች ነን። ዝም ብሎ ሰው ብቻ አይደለንም። እኛ ጌታ ይባረክ። ስለዚህ ከእንደዚህ አይነት ነገር መረዳታችንን እንዲስተካከል ነው። ሶስተኛው አማኞች ሰዎችን ሌሎችን ያላመኑትን ማለት ነው እንዲፈውሱ የተሰጣቸውን ስልጣን እንዲያውቁ ነው። አማኞች ይህን ትምህርት ከተማርን በኋላ በጤንነት መኖራችሁን ብቻ ሳይሆን የምታውቁት እኔ በክርስቶስ ኢየሱስ በመገረፉ ቁስል ተፈውሻለሁ የሚል እውነት ላይ መጽናታችሁን ብቻ ሳይሆን የምታውቁት እኔ ነፃ ነኝ፣ በነፃነት ልኖር ተጠርቻለሁ የሚለውን መረዳት ብቻ እንድታውቁ ሳይሆን እናንተም እንደተላካችሁ ወደ ጨለማው ዓለም እንደተላካችሁ ሂዱና ፈውሱ፣ ሂዱና አጋንንትን አውጡ፣ ሂዱና ሙታንን አስነሱ ተብሎ ተልኮ እንዳለንም እንድናውቅ ነው።
አራተኛው የምንማርበት ዓላማ ፈውስ ለማያምኑ ሰዎች፣ ጤንነት ደግሞ ለአማኞች የተሰጠ ስጦታ መሆኑን ለማስረዳት ነው። አምስተኛው አማኞች ጤንነታቸውን እንዴት መጠበቅ እንዳለባቸው ለማስረዳት ነው የምንማርበት ዓላማ። አማኞች ጤንነታቸውን እንዴት ያስጠብቁ? ጤናሞች ነን፣ ጤንነታችንን እንዴት እንጠብቅ? አሁን ለጤንነታችን ወይም ለተሰጠን ርስቶች፣ ከእግዚአብሔር ዘንድ እንዲያው ለተሰጠን ርስቶች፣ የእግዚአብሔር የነበረ የእግዚአብሔር የሆነ ብዙ መለኮታዊ ወይም መንፈሳዊ ርስቶች ተሰጥተውናል። ርስትን ተቀበልን ብሏል። በክርስቶስ ርስትን ተቀበልን። አንዱ የተቀበልነው ርስት ጤንነት ይባላል። ርስታችን ነው። ይሄ የተሰጠንን ርስት ደግሞ የመጠበቅ ኃላፊነት ደግሞ የኛ ነው። ለርስቶቻችን ዘብ የምንቆመው ደግሞ እኛና እንዴት ጤንነታቸውን መጠበቅ እንዳለባቸው ለማስረዳት ነው። ጌታ ይባረክ። እንግዲህ በጣም በዋናነት ከመሰረታዊ ነገር ሁልጊዜ ማወቅ ጥሩ ነውና እግዚአብሔር በፈጠረው ፍጥረት ውስጥ በሽታ አላስቀመጠም። በዛ በፍጥረት ወቅት እግዚአብሔር ልጆቼን ማስተማሪያ ብሎ አንድ የሆነች በሽታ አልተከለም። በኤደን ገነት እግዚአብሔር ልጆቼን ማስተማሪያ፣ በጣም ብዙ ሰዎች ሃይማኖተኞች የሚናገሩት ቋንቋ ስላለ ነው። እግዚአብሔር ላስተምርሽ ነው ይሄን በሽታ የሰጠውሽ፣ ላስተምርህ ነው ይሄ በሽታ ወደ አንተ የመጣው ተብሎ እግዚአብሔር ማስተማሪያ አጥቶ በሽታን ከሰይጣን ተበድሮ ልጆቹን ሲያስተምርበት የሚያስቅ ነው። ሊያስተምርህ እግዚአብሔር ማስተማሪያ አጥቶ። መጽሐፍ ቅዱስ በግልጽ ቋንቋ የሚናገረው የምንማርበትን ነገሮች ግልጽ አድርጎ ነግሮናል። የእግዚአብሔር ቃል ለማቅናት፣ ልብን ለማቅናት፣ ለመገሰጽ፣ ምን ለማድረግ፣ ልጆቹን ለማስተማር ይጠቅማል ተብሎ የእግዚአብሔር ቃል በቃሉ እንዴት እንደሚያስተምረን፣ እግዚአብሔር እኛን ሊያቀናን ሲፈልግ የእግዚአብሔር ቃል ነው የሚሰጠን እንጂ በሽታ አይሰጠንም። እግዚአብሔር እኛን ሊያቀናን ሲፈልግ የሚሰጠን ወይም የሚያስተምረን በቅዱስ መንፈሱ እንጂ፣ ያስተምራቸውም ዘንድ ቅዱሱ መንፈስ ሰጣቸው ነው አይደል? ወይ መልካሙ መንፈስ ሰጣቸው። መልካሙ መንፈስ ተሰጥቷል ያስተምራቸው ዘንድ። ስለዚህ እግዚአብሔር ማስተማር ከፈለገ ልጆቹን የሚያስተምረው በመንፈሱ ነው። በመንፈስ ቅዱስ ያስተምረናል። እንደውም መንፈስ ቅዱስን የሰጠበትን ዓላማ ክርስቶስ ኢየሱስ ሲናገር ያስተምራቸዋል ነው ያለው። ስለዚህ አስተማሪ እግዚአብሔር ልጆቹን የሚያስተምረው በቅዱስ መንፈሱና በቅዱስ ቃሉ ነው እንጂ እርሱ በማያምንበት ልጁንም በገደለበት በደዌ ልጆቹን ለማስተማር አይፈቅድም። የእግዚአብሔር ፈቃድም አይደለም። የእግዚአብሔር ማስተማሪያም አይደለም። ካስተማረህ በቃሉ በመንፈስ ያስተምርሃል። ከዛም ካለፈ በእኛ ያስተምርሃል። በአስተማሪዎች፣ በቤተ ክርስቲያን በሰጣቸው አስተማሪዎች ያስተምርሃል እንጂ በበሽታ አያስተምርህም። እግዚአብሔር ይባረክ። ስለዚህ ላስተምርሽ ነው፣ ላስተምርህ፣ shape ላድርግ፣ በበሽታ ማንም የተስተካከለ የለም፣ የሚስተካከልም የለም። በበሽታ የተማረ በሞት ይመረቃል። የተማረ ሰው ይመረቃል አይደል? የተማረ ሰው ከተማረ አንድ ነገር ይመረቃል። ስለዚህ በበሽታ የተማረ ሰው የሚመረቀው በሞት ነው። ስለዚህ በበሽታ ትምህርት የሚባል የለም፣ የለም። በሽታና እግዚአብሔር አይገናኙም። በሽታና እውነተኛ መንፈሳዊነት አይገናኝም። በሽታ የኃጢአት ውጤት፣ ኃጢአት ወደ ሰው ዓለም ሲገባ ሲመጣ የመጣ እንጂ እግዚአብሔር በፈጠረው ፍጥረት ውስጥም ያስቀመጠው የፈጠረው የእግዚአብሔር plan፣ intention፣ እቅዱ ውስጥም የለበትም። የእግዚአብሔር intent and intention ውስጥ የለም፣ የለም። እግዚአብሔር ውስጥ፣ የእግዚአብሔር አእምሮ ውስጥ በሽታ የሚባልም አልነበረውም፣ የለም። በፍጥረት ውስጥ ሄደን ስንመለከት ምንም አይነት በሽታ የለም። እግዚአብሔር በሽታን ካልፈጠረ ወይም በሽታን ካላመጣ በሽታ ታዲያ ከየት መጣ? ወይም የበሽታ ምንጭ ምንድን ነው? ሁልጊዜ ወደ ምንጭ ነው የምንሄደው። ወደ ምንጭ ከሄድን የበሽታ ምንጭ ኃጢአት ይባላል። ኃጢአት ወደ ሰው ዓለም ሲገባ ሁልጊዜ እንደምናገረው መግለጫዬ ዛፍና ፍሬ ስለሆነ ዛፉን ስንቀበል ዛፉ ላይ ዛፉ የሚያፈራው ፍሬ ነው። ኃጢአትን የሰው ልጆች ሲቀበሉ ኃጢአት የሚባለውን የኃጢአትን nature፣ the origin sin የሚባለውን ከአዳም የተወረሰው ወይም አዳም ያመጣውን ያን መተላለፍ ሲተላለፍ ኃጢአት ወደ ሰው ዓለም ወይ ወደዚህ ዓለም ሲገባ የመጣ ነው። ልክ እንደ ሞት ምክንያቱም ሞትን በግልጽ ቋንቋ ሮሜ 5:12 ላይ ይናገራል። ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ አለና ውጤቱን ተናገረ። እንደዚሁም ሞት ለሰው ሁሉ ደረሰ አለ። ልክ እንደዚሁ ነው ማውራት ያለብን። ኃጢአት በአንድ ሰው ምክንያት ወደ ሰው ዓለም ገባ፣ እንደዚሁም በሽታ አይደል እንደሚባለው በሽታ በሰው ሁሉ ላይ ደረሰ። ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ፣ እንደዚሁም ድህነት። ኃጢአት ሲመጣ የመጡ የኃጢአት መገለጫዎች ወይም ፍሬዎች፣ ውጤቶች ናቸው። ኃጢአት የሚባል ነገር ባይገባ ኖሮ በዚህ ዓለም ላይ በሽታ የሚባልም ነገር አንሰማም ነበር። ሰው በጤንነት፣ ሰው በሰላም፣ ሰው በደስታ እንዲኖር፣ እንደውም ኤደን ገነት ራሱ፣ ኤደን የሚለው ራሱ pleasure ማለት ነው፣ ደስታ ማለት ነው። በደስታ ውስጥ ነው እና አዳምን ራሱ ያስቀምጠው። ደስታ ነው፣ ሀዘን የለም፣ ለቅሶ የለም፣ እንባ የለም። በእግዚአብሔር ፕላን ውስጥ እነዚህ ነገሮች የሉም። በኋላም በምንገባበት በመጨረሻው በመንግስተ ሰማያት ዓለም ውስጥም እነዚህ የሉም። ድሮም አንድ የሆነ እውቀት ነበራቸው። በጨለማው ዓለም እውቀት ባልተገለጠበት ዘመን፣ ክርስቶስ ራሱ በዚህ ምድር ላይ በተገለጠበት ጊዜ አንድ ወቅት ላይ አንድ ለምጻም ሰው መጥቶ የኢየሱስን ብትወድ ብሎ ጠይቆታል። ብትወድ ወይም ብትፈቅድ ከዚህ ችግሬ ልታነጻኝ ትችላለህን ብሎ ጠይቆታል። ብትወድ ብሎ የጠየቀው ለምንድን ነው ብላችሁ ሄዳችሁ በደንብ check ብታደርጉ በዛ ወቅት በዚህ በጨለማው እውቀት ባልተገለጠበት፣ ብርሃን ባልመጣበት፣ ለዚህ ዓለም ብርሃን ሆኖ ክርስቶስ ከመገለጡ በፊት በዛ በጨለማው በማያውቁበት ዓለም በዛ ውስጥ የሆነ ችግር ምናልባት እግዚአብሔር ይፈቅድ ይሆናል ወይ አይፈቅድም፣ ይፈቅዳል አይፈቅድም የሚባል እግዚአብሔር እንደሚፈቅድም እንደማይፈቅድም እውቀት የተሰራበት ዘመን ነው። ስለዚህ እግዚአብሔርም ባልተረዱት ጊዜ በጨለማው ውስጥ ይሄ የእግዚአብሔር ፈቃድ ይሆንን? እከሊት ያልወለደችው የእግዚአብሔር ፈቃድ ይሁንን? እከሌት የወለደችው የእግዚአብሔር ፈቃድ ይሆንን? እግዚአብሔርን የሁለት ተቃራኒ ሐሳቦች ምንጭ ስለሚያደርጉት የደስታም የሐዘንም፣ የሚያድንም የሚገልም፣ ወደ መውለድ የሚያደርስም የመካንነትም ምክንያት፣ የፍሬ አልባነትም የፍሬያማነትም የፍሬ አልባነትም ምክንያት ምንጭ፣ የሁለት ተቃራኒ የሚገድል ድሃ የሚያደርግ ባለጠጋ የሚያደርግ እግዚአብሔርን እኮ ነው። የጨለማው ዘመን እውቀት ይባላል። ይሄ የጨለማው ዘመን እውቀት ነው እንጂ የእግዚአብሔር እውቀት አይደለም። ትክክለኛ የእግዚአብሔር picture ም አይደለም። ጸሐፊው እንደውም ዛባድ ይባላል የሳሙኤል መጽሐፍ የጻፈው ስለ ሐና፣ እግዚአብሔርም የሐናን ማፀን ዘግቶት ነበረና ብሎ ጽፏል። በትረካ መልክ የተጻፈ መጽሐፍ ስለሆነ አንደኛ ሳሙኤል። ምክንያቱ ሲባል በዛ ጊዜ ካልወለደች እግዚአብሔር ዘግቶታል ይባላል። ከወለደች እግዚአብሔር ከፍቶታል ይባላል። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይባላል። እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጠጋ ያደርጋል ይባላል። እግዚአብሔር ይገላል፣ እግዚአብሔር ያድናል ይባላል። የሁለት ተቃራኒ ሐሳቦች ምንጭ ያደርጉታል እግዚአብሔርን። እውቀት ባልተገለጠበት በጨለማው ዘመን እውቀት መረዳት ውስጥ ማለት ነው። ስለዚህ እግዚአብሔርም የሐናን ማፀን ዘግቶት ነበረና ሄዳችሁ ኢሳይያስ 66 ቁጥር 9 ላይ ሄዳችሁ ስትመለከቱ እግዚአብሔር ራሱ ተጠየቀ ማለት ነው። እግዚአብሔር ራሱ ስለ ራሱ አወራ ማለት ነው። ሰዎች ስለ አንተ ከሚያወሩት ይልቅ አንተ ስለ ራስህ የምታወራው ነው አይደል? ትክክል። ያወጣ ሰው ካለ Bible ኡን ቢያነብልኝ ደስ ይለኛል። ኢሳይያስ 66 ቁጥር 9።
በውኑ ወደ መውለድ የማደርስ እኔ አላስወልድምን? ይላል እግዚአብሔር። የማስወልድስ ማኅፀንን እኔ እዘጋለሁን? ይላል አምላክሽ።
የሚገርም ቃል ነው። ሰምታችኋል። አሁን ለምሳሌ እኮ ነው ያልኳችሁ። በኢሳይያስ መጽሐፍ ላይ የተጻፈውንና እዛ ጋር በሳሙኤል ላይ የተጻፈውን እግዚአብሔርም የሐናን ማፀን ዘግቶት ነበረና ብሎ ጸሐፊው ጽፎታል። ጸሐፊው እንደመሰለው፣ እንደተረዳው፣ እንደገባው ቢሳሳትም ስህተቱን ጽፏል። ባያውቅም ያላወቀውን ጽፏል። Bible is the inspiration word of God ይባላል አይደል? የእግዚአብሔር ቃል በመነዳት የተጻፈ መጽሐፍ ነው። The inspiration word of God። The inspiration word of God ማለት ሁሉም የተጻፉት ሁሉ ትክክል ናቸው አይደለም ወሬው። የተጻፈው ቃል ሁሉ ትክክልና እንድናደርገው የታዘዝነው ነው አይደለም። እንዳናደርገውም እንዳንለውም የተጻፈ ቃል ነው። ምን ማለት ነው? የሰዎች ስህተትም ተጽፎበታል፣ ተመዝግቦበታል። The inspiration word of God ማለት የእግዚአብሔር ቃል record እንዲደረግ፣ እንዲመዘገብ፣ እንዲጻፍ፣ ስህተታቸውም ብርታታቸውም ድካማቸውም። ለምሳሌ ዳዊት የኦርዮን ሚስት አየ፣ አምጡልኝ አለ። የሰው ሚስት መሆኗን እያወቀ ከእሷ ጋር ተኛ፣ ከእሷ ጋር ወለደ። እንድናደርገው ነው የተጻፈው። የዳዊት ምኑ ነው የተጻፈው? እዛ ጋር ድካሙ፣ ስህተቱ፣ የማይገባ ነገር ማድረጉ እንጂ የተጻፈው ሁሉ ትክክል ነው እኮ አይደለም። ደግመን እንዳንል፣ ደግመን እንዳንሰራው፣ ደግመን እንዳንፈጽመው ሁሉ የተጻፈ ቃል ሁሉ አለ። The inspiration word of God ሲባል፣ የእግዚአብሔር ቃል በመነዳት የተጻፈ ሲባል ሁሉን በመነዳት right ኡን ብቻ እንዲጽፉ ሳይሆን የትኛውም ነገር ስህተታቸውም፣ ድካማቸውም፣ ውድቀታቸውም፣ ትክክል ያሉትም ያላሉትም ምን እንዲባል ተመዝግቦ እንዲቀመጥ record እንዲደረግ የተጻፈ መጽሐፍ ነው። Record ነው፣ እንዲመዘገብ ነው፣ እንዲጻፍ ነው። ስለዚህ እዛ ጋር ዛባድ ሲጽፈው right ነው አይደለም፣ ተጽፎለታል ያለው ስላልወለደች እግዚአብሔርም የሐናን ማህፀን ዘግቶት ነበረና አለ። ኢሳይያስ 66 ላይ ግን ራሱ መጣ እግዚአብሔር፣ እኔ በውኑ ወደ መውለድ የማደርስ እኔ ማህፀንን ዘጋለሁን? እግዚአብሔር አሁን ምን ይላል? የማስወልድ ነኝ እንጂ ማህፀን ምዘጋ አይደለሁም ብሏል። እሱ በራሱ አፍ እሱ ያለውን እንመነው ወይስ ዛባድ ስለ ሐና የገመተውን ግምት ወይም እውቀት መረዳት የጻፈውን? ትክክል የሚባለው እግዚአብሔር ስለ ራሱ ያወራው ነው። የሟቹን ሞት አልፈቅድም እኮ ብሏል ሕዝቅኤል ላይ። እኔ የሟቹን ሞት አልፈቅድም፣ ሟቹ ተመልሶ በህይወት ይኖር ዘንድ። አሁን ይሄ እግዚአብሔር እንጂ እግዚአብሔር የሚገድል አይደለም፣ የሚያድን ነው፣ የሚያተርፍ ነው፣ ከመከራ ሲያስጥል ነው እግዚአብሔር መልካም ነው የምንለው። ስለዚህ ወደ በሽታም ስንመጣ እግዚአብሔር በሽታ የሚባል ነገር የለውም። የእግዚአብሔር ፈቃድ አይደለም። ስለዚህ ያ ለምጻም መጥቶ ኢየሱስን አንዴ ጠየቀው። እሷን ቃል ባነባት ማቴዎስ 8:2 ላይ፣ እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህን እያለ ሰገደለት። እጁንም ዘርግቶ ዳሰሰውና ኢየሱስ ምን እንዳለ፣ እወዳለሁ ንጻ አለው። እንግሊዝኛው ደስ ይላል። I will ነው ያለው። እፈቅዳለሁ። ትፈቅዳለህን ብሎ ነው እኮ የጠየቀው። ትወዳለህን የሚለውን ትፈቅዳለህን? ያንተ ፈቃድ ነው፣ የኔ መፈወስ ፈቃድህ ነው ግን ብሎ እኮ ነው የጠየቀው። ለምን? በዛ ጊዜ የእግዚአብሔር ፈቃድ ላይሆን ይችላል የሚባል እውቀት ስላላቸው። እግዚአብሔር ደግሞ አንዱ የእግዚአብሔር የአብ reflection አይደለ Christ? ክርስቶስ እኮ የአብ ነጸብራቅ ነው። አብን የገለጠልን፣ አብን ያሳየን፣ አብን expose ያደረገው፣ የተደበቀውን እግዚአብሔርን ያሳየን፣ ማንነቱን ባህሪውን የገለጠልን ክርስቶስ ኢየሱስ ነው። ስለዚህ እወዳለሁ። ይህን እንዴት አታውቅም እኮ ነው። I will፣ እኔ እወዳለሁ ንጻ አለው። ስለዚህ ባጭሩ ሰዎች እንዲፈወሱ የእግዚአብሔር ፈቃድ ነው፣ የእግዚአብሔር ሐሳብ ነው። ሰው በበሽታ እንዲደቅ የእግዚአብሔር ሐሳብ አይደለም። የትኛውም ሰው በምድር ላይ ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ ወይም ባገለገለበት ዘመን የመጡ ሰዎችን ሁሉ ይፈውሳቸዋል። በእርሱ እኮ አላመኑም። አንድ ነገር አምነው ነው የመጡት፣ መፈወሳቸውን። እሱ ይፈውሳል አሉ። ስለ ኢየሱስ መፈወስ ይሰሙና ልክ ሲሰሙ እሱ ይፈውሳል አሉ። ስለዚህ ሄደን እሱ ጋር እንፈወስ ብለው ለመፈወሳቸው መጥተው አምነው ለመፈወሳቸው እሱ ይፈውሳል፣ አንተ ትፈውሳለህ፣ እጅህን ብጭንብኝ፣ ብላቴናዬ ላይ ሄደህ እጅህን ብጭን፣ ብላቴናዬ ሊሞት ደርሷል፣ አንተ ብትሄድ እዚህ የሆነ ቃል ብታወጣ ብላቴና ይፈወሳል። ባጭሩ ኢየሱስ ጋር ፈውስ ወይም የፈውስ ምክንያት እንደሆነ ስለሚያምኑ ይመጡ ነበር እንጂ በጌታ አይደሉም እኮ። እንደውም ካያችሁ 10 ለምጻሞች አንዴ መጥተው ፈውስ ይዘው ይሄዱ የሉ? አስሮቹ፣ አስሩም እኮ መጥተው ሂዱ ራሳችሁን ለካህን አሳዩ አለ። ከዛ ሲሄዱም በመንገድ ነጹ አለ። በመታዘዙ ውስጥ healing ኡ መጣ። ሂዱ ራሳችሁን ለካህን አሳዩ። ለካህን ማሳየት ማለት በወቅቱ ይኸው ለቆኛል፣ ህጋዊ መብት ስጠኝ፣ በሂሶጵ ረጭቶ እንትን አድርጎ ከአሁን በኋላ ቤተ መቅደስ መግባት ይችላል፣ እንትን መግባት ይችላል ምናምን ብሎ ህጋዊ መብት የሚሰጠው ካህኑ ነው። በወቅቱ ለምን የብሉይ ኪዳን ገና አላለቀም። ክርስቶስ ኢየሱስ አልሞተም፣ ደም አላፈሰሰም፣ አዲሱ ኪዳን አልተመረቀም። በብሉይ ኪዳን ስርዓት ውስጥ ስላሉ የግድ ካህኑ ነበር ህጋዊ guarantee የሚሰጣቸው። ስለዚህ ሂዱና ራሳችሁን ለካህን አሳዩ ሲላቸው ሲሄዱ በመንገድ ነጹ። መንጻታቸውን ሲያረጋግጡ አንዱ ተመለሰ፣ ዘጠኙ ሄዱ። የመጡት ራሱ እሱ ጋር ለመፈወስ እንጂ እሱን ፈልገውት አይደለም። ባይፈልጉትም ያነጻቸዋል፣ ባይፈልጉትም ይፈውሳቸዋል፣ ባይፈልጉትም ሰዎች ላይ የማይገባ የእግዚአብሔር ፕላን ያልሆነ ሰዎችን የሚያደቅ የኃጢአት ውጤት የሰይጣን ምንጭነት በሰዎች ላይ እንዲኖር ስለማይፈልግ ሰዎች በጤንነት ወይም በፈውስ ወይም በነፃነት እንዲመላለሱ ይፈልጋል። ዛፉን እንግዲህ ምንም ማድረግ አይችልም። ዛፉ ኃጢአት ነው። ኃጢአት ሰው ፈቅዶና ወዶ ዛፉን መቀየር አለባቸው። ውስጣቸውን፣ ማንነታቸውን፣ ኃጢአተኝነታቸውን በክርስቶስ በማመን ድነት ወይም ጽድቅን ማግኘት አለባቸው። እሱን ምንም ማድረግ አይችልም። በራሳቸው እምነት ነው። ከላያቸው ላይ ያለውን ፍሬ ግን ይቆርጠዋል። ፍሬው እኮ ዛሬ ተቆረጠ አይደል? ዛሬ ቢቆረጥ ነገ እኮ ያፈራል። አሁንም ኃጢአት አለ፣ nature ኡ እንዳለ ነው። ነገ እኮ ያፈራሉ። ግን ዛሬም ቢሆን ለደቂቃም ቢሆን የሰው ልጅ ሲሰቃይ የእግዚአብሔር ፈቃድ አይደለም። አሜን። ስለዚህ ሂዱና ፈውሱም ብሎ የላካቸው በዚሁ ምክንያት ነው። ስለዚህ በብሉይ ኪዳን ጊዜም እግዚአብሔር በተለይ የኪዳንን ሕዝብ ሕጉን በመፈጸምና ባለመፈጸም ስርዓት ውስጥ በመሆናቸው ወይም ሕጉን በመፈጸም ስርዓት ውስጥ ፈውስ እንደሚሆንላቸው፣ ከበሽታ እንደሚጠበቁ፣ ከበሽታ እንደሚከላከልላቸው የተናገረበት ክፍሎች አሉ። በብሉይ ኪዳን ጊዜም ምንም ኃጢአት እንኳን ቢኖር እግዚአብሔር heal እያረጋቸው እየፈወሳቸው የኖረበት ቃላቶች አሉ። ዘጸአት 15:26 ላይ እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ። ግብጾች አጠገቧቸው ጎረቤቶቻቸው አሉ። በእነሱ ላይ የተፈቀደ ነው። እናንተ ግን የኪዳን ህዝቦች ስለሆናችሁ በእናንተ ላይ ግን ምን አላደርግም፣ አልፈቅድም አለና እኔ ፈዋሽህ እግዚአብሔር ነኝ፣ እኔ ፈውሳለሁ አለ እግዚአብሔር። በብሉይ ኪዳን ጊዜ እንኳን ግብፃውያን በበሽታ ቢደቁም እግዚአብሔር ግን የኪዳን ህዝቦች የሚላቸውን እነሱን ግን ከበሽታ protect ያረጋቸው ነበረ። ምናልባት ዘጸአት 23:25 ላይ ሄዳችሁ ባነበው ደስ ይለኛል። እስቲ ዘጸአት 23:25፣ አምላካችሁን እግዚአብሔርን ታመልኩታላችሁ፣ እርሱም እህልና ውሃህን ይባርካል፣ በሽታንም ከመካከልህ አርቃለሁ። እቺ ቃል ለማን ነው የተጻፈው? ለእስራኤላውያኖች። በበጎችና በኮርማዎች በፍየሎች ደም በተገባላቸው ኪዳን ህዝቦች። ለእስራኤላውያን ከገባው ኪዳን ይልቅ ለእኛ የገባው ኪዳን አይበልጥም? ለእኛ እኮ የገባው በበጎችና በኮርማዎች በፍየሎች ደም እኮ አይደለም፣ በልጁ ደም ነው። የእኛ ኪዳን እኮ የእኛና የእግዚአብሔር ኪዳን የተፈጸመው ልጁን ገሎ በልጁ ድነት አግኝተን በሽታን ከመካከል አርቃለሁ ካለ እስራኤላውያንን ከኛ መራቅ የለበትም። በሽታን ከመካከል አርቃለሁ፣ በምድርህም መካን ወይም የምትጨነግፍ አትሆንም። ኪዳኑ መካን ወይም የምትጨነግፍ አትሆንም፣ የዘመንህንም ቁጥር እሞላለሁ። እንዴት ደስ ይላል! ጌታ ይባረክ። የዘመን ቁጥር አይጎልም። አንድም ልጨምርላችሁ ዘዳግም 7:15 ላይ እግዚአብሔርም ሕማምን ሁሉ ከአንተ ያርቃል። ሕማምን ሁሉ ከአንተ ምን ያደርጋል? ያርቃል አለና የምታውቀውንም ክፉን የግብፅ በሽታ ሁሉ በአንተ ላይ አያደርስብህም። የምታውቀውን ክፉን የግብፅን በሽታ ሁሉ በአንተ ላይ አያደርስም። ታውቃቸው ይሆናል በሽታዎቹን፣ በአንተ ላይ ግን አይደርስም። ሕማምን ሁሉ ከአንተ ላይ ምን ያደርጋል? ያርቃል። የእግዚአብሔር ፈቃድ ነው በሽታ በእርሱ የኔ በሚላቸው ልጆች ላይ፣ የኔ በሚለው ህዝብ ላይ። ይኸው እስራኤልን እንኳን በሽታን ከመካከል አርቃለሁ፣ በግብፃውያን ላይ በሽታዎቹን ታውቃቸው ይሆናል፣ የምታውቃቸውን ታውቃቸው ይሆናል፣ እውቀት ይኖር ይሆናል ስለ በሽታዎቹ፣ ወደ አንተ ግን አይቀርብም። መቅሰፍት ወደ ቤትህ አይገባም፣ ወደ አንተ አይቀርብም። Protect ያደርጋቸው ነበር እግዚአብሔር በኪዳኑ ምክንያት ያንን የኪዳን ህዝብ፣ ጥቂቱን የእስራኤልን ህዝብ ይጠብቅ ነበር። የእኛ ኪዳን how more እንዴት የተሻለ ይሆን?
Good News.
Good News Media።